ስድስተኛ፣ ከተቃራኒ ጾታ መጠንቀቅ። ከተቃራኒ ጾታ መጠንቀቅ። ሁለተኛ ሳሙኤል 11 ከ1 እስከ 3። ሁለተኛ ሳሙኤል 11 ከ1 እስከ 3። አሁንም ሁለተኛ ሳሙኤል 13 ከ1 እስከ 19። አጠገባችሁ ያለውን ሰው ጨብጡትና እንደዚህ በሉት፣ አገልጋይ ከሆንክ በሉት እስቲ፣ በነገሮች ስኬት እኔነትን በማሳየት ከመታበይ መጠንቀቅ በሉት እስቲ። ከተቃራኒ ጾታ መጠንቀቅ በሉት እስቲ። አሜን አሜን። በነገራችን ላይ አገልግሎታችሁ ረጅም ርቀት እንዳይሄድ የሚያደርገው ምንድን ነው? ስኬት ይመጣል። ነገር እንዳለ አይቀጥልም። ስኬት ሲመጣ እኔነትን አታሳዩ። ሁሉ በእርሱ፣ ሁሉ ከእርሱ፣ ክርስቶስን ነው ማክበር ያለባቸው። እኔ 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 አታብዙ። እኔ እንደዚህ ሆኜ no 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 no፣ እሱ ያስመታችኋል። ስኬትን የሰጣችሁ እግዚአብሔር ነው። ስለ ስኬታችሁ ጌታን አመስግኑት እንጂ እኔነትን በማሳየት አትታበዩ። እግዚአብሔር ትዕቢተኛን ምን ያደርጋል? ይቃወማል። ናቡከደነጾር ዘራፍ ሲል እግዚአብሔር መታውና እንደ በሬ ሳር እንዲበላ አደረገው። ሌላው ከተቃራኒ ጾታ please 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 አገልጋዮች መጠንቀቅ አለባችሁ። ደግማችሁ ንገሩት፣ አይን አይኑን እያያችሁ፣ አገልጋይ ከሆንክ በሉት እስኪ፣ ከተቃራኒ ጾታ ተጠበቅ በሉት እስኪ። የምመክረው ነገር ምንድን ነው? አገልጋይ ፈጥኖ ማግባት አለበት። ያላገባችሁ እስቲ እጅ ከፍ ከፍ አድርጉ። አይ ጌታ ይባረክ። እስቲ በደንብ ከፍ አድርጉ። ያላገባችሁ በኢየሱስም እግዚአብሔር መልካም ትዳር ይስጣችሁ። ያገባችሁ ከፍ አድርጉ። ኦ፣ ለትዳራችሁ እግዚአብሔር ታማኝ ያርጋችሁ። አሜን አሜን። የክርስቲያን ትዳር መግቢያ እንጂ መውጫ የለውም። አልቻልኳት የሚባል ነገር የለም። ተቻችለ አርፈ መኖር ነው። እሺ፣ አገልጋይ ሊጠነቀቅባቸው የሚገባቸውን ነገሮች በደንብ ገብቷቸዋል። እስቲ የገባችሁ ሰዎች እጃችሁን አውለብልቡ እስቲ። እሺ ጻፉ። መንፈሳዊ አገልጋይ መቼና እንዴት ማገልገል አለበት? መንፈሳዊ አገልጋይ መቼና እንዴት ማገልገል አለበት? አንደኛ ቀን ሳለ፣ አንደኛ በሉና ቀን ሳለ ነው ማገልገል ያለበት። ዮሐንስ ወንጌል 9:4፣ ሁለተኛ ቆሮንቶስ 6:4። መንፈሳዊ አገልጋይ መቼና እንዴት ማገልገል አለበት? አንደኛ በሉና ቀን ሳለ። ዮሐንስ 9:4፣ ሁለተኛ ቆሮንቶስ 6:4። አንብቡልኝ ቶሎ ቶሎ። ንገሩት፣ ቀን ሳለ ማገልገል አለብህ በሉት እስቲ። አንድ በረከት፣ አባታዊ በረከት ልባርካችሁ በናዝሬቱ በኢየሱስ ክርስቶስ ስም። ከዚህ ኮንፈረንስ በኋላ ቀን ሳለ የእግዚአብሔርን ስራ መስራት የምትችሉበት ልዩ ቅባት ወደ ሕይወታችሁ ይምጣ፣ ይምጣ በኢየሱስ ስም። መቼ ነው ለምትሉ ሰዎች፣ ጌታ ሆይ የጠበቅኩት ያ ቅባት፣ ያ ጸጋ፣ ያ ኃይል፣ ያ ክብር፣ የተናገርከኝ፣ ያሳየኸኝ፣ በነቢያት፣ በሐዋርያት፣ በሕልም፣ በራእይ፣ በድምፅ የተናገርከኝ መቼ ነው ለምትሉ አሁን በኢየሱስ ስም ይሁንላችሁ፣ ይሁንላችሁ፣ ይሁንላችሁ በኢየሱስ። ቀን ሳለ አገለግላለሁ በሉት አጠገባችሁ ያለውን ሰው። እሺ ምን ይላል? አንብበው።
ቀን ሳለ
ቀን ሳለ
የላከኝን ስራ ላደርግ ይገባኛል።
የላከኝን ስራ ላደርግ ይገባኛል። መቼ? ቀን ሳለ።
ከዛስ ምን ይላል?
ማንም ሊሰራበት የማይችልበት
ማንም ሊሰራበት የማይችለው ይመጣል።
ሌት ይመጣለች።
አይታችኋል። መንፈሳዊ አገልጋይ መቼና እንዴት ነው ማገልገል ያለበት? ቀን ሳለ የማትሰራበት ጊዜ ይመጣል። ያ ጊዜ ሳይመጣ ቀን ሳለ መስራት አለበት። አሜን በሉ ጮክ ብላችሁ። እሺ፣ ሁለተኛ ጥቅሱን አንብብልኝ።
ሁለተኛ ቆሮንቶስ ምዕራፍ 6 ከ2 ጀምሬ ያነባለሁ።
እሺ።
በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳው ይላልና።
በተወደደ ሰዓት ሰማው፣ በመዳን ቀን ረዳው እሺ።
እነሆ የተወደደው ሰዓት አሁን ነው።
መቼ ነው?
አሁን ነው።
በኢየሱስም በጊዜያችሁ ማገልገል ይሁንላችሁ።
አሜን።
በሰዓታችሁ ማገልገል ይሁንላችሁ። ጊዜያችሁ አይለፍባችሁ በኢየሱስ።
አሜን።
በእውነት ልባርካችሁ አሁን ከልቤ በኢየሱስ ስም ጊዜያችሁ አይለፍባችሁ፣ አይለፍባችሁ። እናንተና እግዚአብሔር አትተላለፉ። እግዚአብሔር እዚህ ሲፈልጋችሁ ሌላ ቦታ አትገኙ። በኢየሱስ ቁጭ በሉ። እሺ።
እነሆ የመዳን ቀን አሁን ነው።
እነሆ የመዳን ቀን አሁን ነው። እሺ።
አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን።
ራሳችንን ምን እናደርጋለን?
እናማጥናለን።
Balance እናደርጋለን ማለት እኮ ነው። ክብር ለኢየሱስ ይሁን። ሁለተኛ በሉ፣ መንፈሳዊ አገልጋይ መቼና እንዴት ማገልገል አለበት? ሁለተኛ በሉና አንደኛ ቀን ሳለ፣ ሁለተኛ ክርስቶስን በመምሰል፣ ክርስቶስን በመምሰል። አንደኛ ቆሮንቶስ 11:1 ክርስቶስን በመምሰል ማገልገል አለበት። እሺ፣ ምን ይላል?
እኔ ክርስቶስን እንደምመስል
እኔ ክርስቶስን እንደምመስል
እኔን ምሰሉ፣
እናንተ ደግሞ እኔን ምሰሉ። ልባርካችሁ በኢየሱስ ክርስቶስ ስም ከዚህ በኋላ ክርስቶስን በመምሰል ትገለጣላችሁ። አዎ፣ ጩኹና በኃይል አሜን በሉ እስቲ። ንገሩት፣ ሕይወቴ አገልግሎቴ ክርስቶስን ይመስላል በሉ እስቲ። እኔ የተጠራሁት በሉ እስቲ ክርስቶስን ለመምሰል ነው በሉ እስቲ።
እኔ የተጠራሁት ክርስቶስን ለመምሰል።
ሰዎች እኔን ሲያዩ በሉ እስቲ ክርስቶስን በእኔ ውስጥ ያያሉ በሉ እስቲ።
ሰዎች እኔን ሲያዩ ክርስቶስን በእኔ ውስጥ ያያሉ።
አሜን ለሚል ይሁንለት።
አሜን።
ስለዚህ ክርስቶስን በመምሰል። ብዙ ሰዎች መምሰል የሚገባቸውን ትተው መምሰል የሌለባቸውን ነገር ነው የሚጣጣሩት። ማለት የሆነን ሐዋርያ፣ የሆነን ነቢይ፣ የሆነን ፓስተር ለመምሰል ነው የሚጣጣሩት። No፣ እናንተ የተጠራችሁት ማንን ለመምሰል ነው? ክርስቶስ። ጳውሎስ ክርስቶስን ስለመሰለ ምን አለ? እናንተ ደግሞ እኔን ምሰሉ። እኔ መሰልኩት ክርስቶስን ነው። By the way ክርስቶስን የሚመስል አገልጋይ ካገኛችሁ እሱን ወጥራችሁ ያዙ። ያ ሰው ነው ትክክል ሰው። አሜን አሜን። እሺ፣ ቶሎ ቶሎ ጻፉልኝ። ሶስተኛ፣ መንፈሳዊ አገልጋይ መቼና እንዴት ማገልገል አለበት? ሶስተኛ በጥንቃቄ። አገልጋይ ጠንቃቃ ነው መሆን ያለበት። በጥንቃቄ። ቆላስያስ 4:17፣ ቆላስያስ 4:17። ጭቃ ላይ የሚሄድ ሰው ዘና ብሎ ነው የሚሄደው? በጥንቃቄ ነው የሚሄደው። ለምን? ጭቃው አዳልጦ ስለሚጥለው። እሺ፣ ጥቅሱን አንብብልኝ። ምን ይላል? ቆላስያስ 4:17።
ለአቅርጳም በጌታ የተቀበልከውን አገልግሎት እንድትፈጽሙ ተጠንቀቅ በሉልኝ።
ምን በሉልኝ? ተጠንቀቅ። ከማን የተቀበልከው? ንገርኩት። እንደ አገልጋይ ጠንቃቃ መሆን አለብህ በሉት እስቲ። አገልጋይ ጠንቃቃ ነው በሉት እስቲ። እሺ ጻፉ። አራተኛ፣ መንፈሳዊ አገልጋይ መቼና እንዴት ማገልገል አለበት? አራተኛ በትጋት፣ በትጋት ማገልገል አለበት። ልግመኛ መሆን የለበትም። አልምጥ መሆን የለበትም። ቀስቃሽ አይፈልግም። እውነተኛ አገልጋይ ምን ማድረግ እንዳለበት ያውቃል። በትጋት ነው የሚያገለግለው። ሮሜ 12:7፣ ሮሜ 12:7፣ ኤፌሶን 4 ከ2 እስከ 7፣ ሮሜ 12:7፣ ኤፌሶን 4 ከ2 እስከ 7 ጨብጡትና አገልጋይ ከሆንክ አይቀር በሉት እስቲ፣ በትጋት አገልግል በሉት እስቲ፣ አትለግም በሉት እስቲ። ጌታ በኢየሱስ ስም በእያንዳንዳችን ላይ እግዚአብሔር የትጋትን መንፈስ ያውረድብን። እኔ አንዳንዱ ትንሽ አገልግሎ በቃ ዝርክርክርክርክ ልተዝለፍልፉ በቃ no። አገልጋይ ከሆንክ በትጋት አገልግል። እሺ፣ ሮሜ ምን ይላል? 12:7።
አገልግሎትም ቢሆን በአገልግሎታችን እንትጋ።
በአገልግሎታችን ምን እንሁን? እንትጋ።
የሚያስተምርም ቢሆን በማስተማሩ ይትጋ።
ከፍ አድርጉ ሁለት እጆቻችሁን። ከዚህ ቀን ጀምሮ ተለማምዳችሁ የማታውቁት የትጋት መንፈስ እላያችሁ ላይ ይውረድ በኢየሱስ። ጩና ደግማችሁ አሜን በሉ እስቲ።
አሜን።
በኃይል አሜን በሉ እስቲ።
አሜን።
በጌታ በኢየሱስ ስም 24/7 ጸልየው የማይደክሙ፣ 24/7 አንብበው የማይደክሙ፣ 24/7 አገልግለው የማይደክሙ ኃያላን ከዚህ ጉባኤ ይነሳሉ፣ ይነሳሉ በኢየሱስ ስም። ትጋት። አሜን አሜን። ትጉ ሁን። እኔ አንዳንዱ ሲያገለግል ራሱ balance እየጠበቀ ነው የሚያገለግል። ተው፣ እግዚአብሔር ነው የምታገለግለው። አንተ ስትሰጥ ይጨምርልሃል አባተ ከላይ። ንገሩት፣ ስጥ ይሰጥሃል በሉት እስኪ። የሚገርም ነው። አንዳንዱ አብዛኛው ልግመኛ በየ church መቼም ፓስተሮች ተማራችኋል። ከየቸርቻችሁ ይሄ የሚለግም መንፈስ ጠርጌ አወጣሁት በኢየሱስ። ዲያቆኑ ለግሞ፣ choir ኡ ለግሞ፣ ፓስተሩ ለግሞ፣ ነቢዩ ለግሞ እንዲህ የሚያደርግ መንፈስ ወጋሁት። የትጋት መንፈስ ላያችሁ ላይ ይምጣባችሁ። ንግሩ፣ እኔ ትጉ ሰው ነኝ በሉት እስቲ። የማመልከው አምላክ ትጉ አምላክ ነው በሉት እስቲ። Okay፣ ኤፌሶን 4።
በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያም የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን
ይኸው ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን
ጸጋ ተሰጠን።
ጸጋ ተሰጠን።
ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ።
ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ከዛስ?
ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው?
ይበቃል። ወጥቶ የወረደው አወጣና መልሶ ስጦታን ለቤተ ክርስቲያን ሰጠ። እነዛ የተሰጡ ስጦታዎች አምስቱ ቢሮዎች ናቸው። ስለዚህ እያንዳንዳችን የተጠራንበት ጥሪና የተሰጠን ጸጋ አለ። በተሰጠን መጠን በትጋት በትጋት ስታገለግሉ እግዚአብሔር ልባችሁን ያያል፣ ውስጣችሁን ያያል። እግዚአብሔር በአንድ ጊዜ አምጥቶ ወደ ከፍታ ያስቀምጣችኋል።
አሜን።
አንድ ጊዜ አንድ ሴት አሁን በአፍሪካ ምድር ውስጥ በጣም ከባድ የሆነች ነቢይ አለች። ያቺ ነቢይ የዛ መጀመሪያ ታገለግልበት የነበረው ቤተ ክርስቲያን እንትን ናት። ይሄ ምንድን ነው? ናታኒም የቤት የጽዳት አገልግሎት ነው የምትሰራው። ሁል ጊዜ የጽዳት አገልግሎት ታገለግላለች። የጽዳት አገልግሎት ታገለግላለች፣ ታጥባለች። ሁል ጊዜ ባለራእዩ በመጣ ቁጥር ሁል ጊዜ ከሁሉ በፊት ቀድማ ገብታ ታጥባለች፣ ትወለውላለች፣ ትጠርጋለች። ምን ትላለች? እና መጨረሻ ላይ አያትና በአንድ ጊዜ እኮ ነው ከስሩ ስንት ፓስተሮች ስንት አገልጋዮች እያዩ ከዛሬ ጀምሮ ሙሉ የቤተ ክርስቲያን ኃላፊነት ለሷ ስጣው አለው እግዚአብሔር። ሙሉ ሰጣት። አሁን ታዋቂ ነብይ ናት። ንገሩት፣ ማገልገል ካልቀረ በትጋት አገልግል በሉት እስኪ። ስለ አንድ የእግዚአብሔር ሰው ደግሞ ልመስክርላችሁ። ይሄ እግዚአብሔር ሰው በአንድ ባንክ ውስጥ ከፍተኛ ገንዘብ ይከፈለው የነበረው ሰው ነው። እግዚአብሔር ለአገልግሎት ጠራው። ወደ አንድ church ሂድ አለው።
መጣ፣ ለባለ ራእዩ ነገረው። እኔ እንትን እንትን ባንክ ነው የምሰራው፣ የሚከፈለኝ ደሞዝ ይሄን ያክል ነው። እግዚአብሔር ግን ለአገልግሎት no no no፣ አንተ ሰውዬ ደሞዝ ከፍተኛ ነው። እቺ ቤተ ክርስቲያን ለአንተ ይሄን የሚያክል ደሞዝ መክፈል አትችልም። ስለዚህ ወደ ቤቴ no no no፣ ባይከፈለኝም አገለግላለሁ ነው። አዎ፣ ለአንድ ዓመት የኔም ቤት ግቢ ሳር ታጭዳለህ አለው። እግዚአብሔር ጠርቷል። አዎ፣ የአንድ ዓመት ሳር ታጭዳለህ አለው። አጨደ። ከዛ አስቀጥሎ ምን ቢሆን ጥሩ ነው? የቤተ ክርስቲያን ካሜራማን ስለምትሆን ካሜራ ሰልጠን አለው። ካሜራ ሰለጠነ። እየቀረጸ እያለ አንድ ቀን እላዩ ላይ የጌታ ክብር ወደቀበት። ከዛን ቀን ጀምሮ አሁን በዓለም ሁሉ ላይ የነሱ church አለ። የቤተ ክርስቲያኑ ባለራዕይ እሱ ነው። እዛው አስረከበው። አጠገባቸው ያለውን ሰው ትጉ ሰው መሆን አለብህ በሉት እስቲ። የዛሬ አስራ ምናምን ዓመት እዛ church ፕሮግራም የማደርግበት ቦታ 12 ማን ነው 11 ሰዓት ነው የሚያጸዱት፣ መጥተው የሚያጸዱት። 9 ሰዓት እሄድና ቤቱን ጠርጌ ወልውዬ አጥቤ ወንበሮችን አስተካክዬ ምን ብዬ እኔ ከጨረስኩ በኋላ ዲያቆናት መጥተው እንደገና ይወለውላል። ለረጅም ጊዜ ይሄን አደርግ ነው። የሆነ ቀን ግን ደረሱብኝ። ማን ነው የሚያጸዳው ብለው በዛ ሰዓት ሲመጡ ልክ እኔ ቤቱን እየወለወልኩት የቸርቹን እንትን እያስተካከልኩኝ ማለት ይኸው የኔ ልጅ ያውቃል። የለም ፓስተር ነብይ አዲሴ ያው ና እየሮጥክ ና። እሱ ያውቃል። መጨረሻ ላይ ተነቃብኝ ማለት ነው። ማን እንደሚያጸዳ አወቁብኝ። እስከዛ ጊዜ ድረስ ግን ለረጅም ጊዜ ማንም ሰው አያውቅም እኔ እንደምወለውል እንደማጸዳ። እሱ በነገራችን ላይ ቀላል ሰው እንዳይመስላችሁ። ሀገር ያሸበረ ዱርዬ ጥርስን እስቲ እኝ በላቸው። ይሄ ጫት ነው በሙሉ ጫት የጨረሰው የዛሬ 12 10 ዓመት ሲጋራ እያጨሰ እንዲህ ጫት እንዲህ ተወጥሮ የጌታ መንፈስ ምን አለ? ይሄ የተቀባ ሰው ነው አለ። ወንጌል መሰከርኩለት። ሲጋራው ፊቴ ላይ እያለ ከዛ ወንጌል መሰከርኩለት። አልለወጥ ብሎ በቃ አስቸግሮኝ ጌታ ይናገረኛል። እሱ ተደብቆ ሄዶ አንድ ሁለት መታ ያደርጋል። ልክ ላስተምረው ስመጣ አፉ ይሸታል። ወይኔ ጌታ! አንድ ቀን prophecy ነገርኩት። ጌታ በአንተ ላይ እንዲህ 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 ስለው ጌታ ለዚህ ጠርቶኝ ነው እኔ መልከሰከሰው አለ። ከዛን ቀን ጀምሮ ቆረጠለት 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 ቆረጠ። እዛ አንድ ቀን ስለ መርገም እያስተማርኩ እያለ ብድግ አለና እንትን ምንድን ነው ዘጸአት 23 ላይ አምላካችሁ እግዚአብሔር ታመልካላችሁ ምናምን እህል ውሃ ምናምን መካንነትን ምናምን ስል ብድግ አለና ልጅ እፈልጋለሁ አለ። እንዴት አልኩት። ልጅ እፈልጋለሁ፣ ይሄ መርገም መሰበር አለ። ለካ ካገባ 7 ዓመት ሆኖታል። ለሱ ለሚስቱ ልጅ የላቸው። መጣች ሚስቱ፣ ጸለይኩላቸው። አሁን ስንት? ሁለት ወንድ ተረጋጋ እንጂ።
ሁለት ወንድ ሁለት ሴት አለ።
አሁን ይኸው የእግዚአብሔር አገልጋይ ነው። በገባበት ሁሉ እያተራመሰ ነው። ይሄ ቅባት እናንተም ላይ ይውረድ።
አሜን።
ሂድ ቁጭ በል። ስለዚህ ምን ልላችሁ ፈልጌ ነው፣ ቤቱን ወለውለው ነበረ፣ ቤቱን አጥበው ነበረ። ጨብጡትና እንደዚህ በሉት፣ አገልጋይ ከሆንክ አይቀር በሉት እስቲ፣ ትጉ አገልጋይ ሁን በሉት እስቲ። የትጋት መንፈስ ይምጣባችሁ። ከፍ አድርጎ እጃችሁን አባት ሆይ በሉ እስቲ፣ ትጉ ሰው አድርገኝ በሉ እስቲ፣ ትጉ አገልጋይ አድርገኝ በሉ እስቲ። እንግዲህ እስካሁን አገልጋይ ሊጠነቀቅባቸው የሚገባቸውን ነገሮች አይተናል። መንፈሳዊ አገልጋይ መቼና እንዴት ማገልገል እንዳለበት አይተናል። መንፈሳዊ አገልጋይ ለምን ያገለግላል በሉና ደግሞ ያዙ። አንደኛ ብላችሁ እንዲያገለግል ስለተጠራ አለቀ። ሊያገለግል የተጠራ ሰው ምንም ቢሆን አይሳካለትም። ቢነግድ አይሳካለት፣ ቢሰራ አይሳካለት፣ ምንም ቢያደርግ አይሳካለት። ምክንያቱም እግዚአብሔር ይሄን ሰው የጠራው እንዲያገለግል ብቻ ነው። ጥቅስ ያዙልኝ። ዘዳግም 8፣ ዘዳግም 8 ከ1 ጀምሮ እዩ እናንተ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 ጀምሮ እዩት። ጨብጡትና እንደዚህ በሉት፣ እንድታገለግል ስለተጠራ ማገልገል አለብህ በሉት እስቲ። ይኸውልህ ለአገልግሎት እሺ ብለህ ምላሽ ስትሰጥ ነው ንግድም ይሳካልህ።
ገብቷችኋል? አገልግሎት እምቢ ብዬ ግን ነጋዴ ሆናለሁ ብትል አይሳካልህም። የሆነ ስራ እሰራለሁ አይሳካልህም። ግን ለአገልግሎት መልስ ሰጥተህ እሺ ብለህ ከአገልግሎት ጋር ደግሞ ቢዝነሱን አራምዳለሁ ብትል እግዚአብሔር ይባርክሃል። ግን አገልግሎቱን እምቢ ብለህ ወደዛ ብትል no፣ የትም አትሄድም። ከዚህ በኋላ የሚነሱ አገልጋዮች በኢየሱስ ስም ድሃ አይሆኑም። Apostle ወይንም ነብይ የተባረከበትን አንድ ሚስጥር ልንገራችሁ። ከልቤ ተባረክ ብዬ ጸለይኩለት። አንድ ቀን እንድትባረክ ጸልያለሁ ብዬ፣ ቢያንስ አሁን ከኔ በላይ ራሱ ሀብታም ነው እሱ። ለመጫዋቹ አሜን አትሉም? እስ ከልቤ እኮ ነው የምነግራችሁ። እኔ ድሃ አይደለሁም። እኔ በድህነት አላምንም፣ በማጭበርበርም አላምንም። በጽድቅ አምናለሁ። በጽድቅ ደግሞ እግዚአብሔር እንደሚባርካቸው አምን። እንኳን እናንተን አገልጋዮች አይደለም ለስንቱ ሀብታም ጸልዬ ስንት ባለጸጋውን እኔ ጋር የብልጽግና ቅባት አለ። ከፍ አድርጉ እጆቻቸውን። በኢየሱስም የድህነት መንፈስ ሰበርኩት፣ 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 ሰበርኩት። እንደ እግዚአብሔር ሐዋርያ ባርካችኋለሁ። ከዚህ ቀን ጀምሮ በእናንተ ላይ የብልጽግና ቅባት ይቀመጥ፣ ይቀመጥ፣ ይቀመጥ በኢየሱስ ስም። ቁጭ በሉ፣ ቁጭ በሉ። እግዚአብሔር ዘፍጥረት 12 ላይ እንደዚህ ያለው አብርሃም እባርካለሁ፣ ለበረከት አደርግሃለሁ አለ። አገልጋይ ድሃ ነው ያለው ማን ነው? ወጋሁት በኢየሱስ ስም። እኔ አለ አንተ ጩና አሜን በል። ድህነት የምትፈልጉ ውስጥ ድህነት ድሃ መሆን የምትፈልጉ፣ የኔ ዲኤንኤ ዘሬ ራሱ ድህነት የለም። እኔ ውስጥ ያለው ክርስቶስ ነው። ክርስቶስ ደግሞ እሱ ባለጸጋ ነው። እኔ ሀብታም እንደሆን እሱ ስለ እኔ ድሃ ሆኗል ይላል። ስለዚህ የአብርሃም በረከት በክርስቶስ ነው የሚለው። ዘፍጥረት 13 ላይ ስትመለከቱ እግዚአብሔርም ይላል አብርሃምን በብር በወርቅ በከብት እጅግ አበለጽ። ይሄ ብልጽግና ያገኛችሁ። ዘርጉ እጆቻችሁ። እንደ ተቀመጣችሁ ዘርጉ። ቁጭ በሉና ቁጭ በሉ። ስሙ፣ ጌታ ምስክሬ፣ 05 ሳንቲም የሌላቸው ጸልዬላቸው multi millionaire ሆነዋል። ምንም የሌላቸው፣ ሽሮ የሚበላው አጥቶ ራሱን ሊያጠፋ የነበረ ስንት አሁን ተባርከው። ይሄ እጃችሁ ላይ ከዛሬ ቀን ጀምሮ የነካችሁት ሁሉ የተባረከ እንዲሆን በኢየሱስ ስም ባርኪያችኋለሁ፣ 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 ባርኪያችኋለሁ። ትሰራላችሁ፣ ይከናወንላችኋል። ትነግዳላችሁ፣ ትርፋማ ትሆናላችሁ በኢየሱስ ስም። አሜን አሜን። ንገሩት፣ አንተ ባለጸጋ ሰው በሉት። ባርኩት፣ አንተ ባለጸጋ ሰው በሉት። ስሙ፣ አንዳንዱ ምንም ሳይኖራችሁ ጥሩ ጥሩ ሟርት ተነግሮባቸዋል። እሱ እኮ ይሄን ያክል ብር አለው፣ ይሄን ሟርቱ ይሁንባቸው። በኢትዮጵያ ውስጥ በጣም famous የሆነ ትልቅ የእግዚአብሔር ሰው፣ በጣም ያው ከቀድሞም ጀምሮ በጣም ትልቅ famous፣ በጣም በፋይናንስ የተባረከ ሰው፣ የሆነ ጊዜ ላይ እሱ ባለኝ ሰዓት እኔ ጋር እሱ የሚለኝ ነገር አልነበረም። ይህን ያክል መኪኖች፣ ይህን ያክል ሚሊየን ብር፣ ዱባይ እንደዚህ እንደዚህ፣ ኢትዮጵያ ውስጥ CCD ላይ ይህን ያክል ቤቶች አለ ይባላል ሲለኝ ብድግ አልኩና አዎ የእግዚአብሔር ሰው አሜን፣ ሟርቱ ይድረስብኛል። ይሄ ወርቅ የሆነ ሟርት ነው። ካሟረታችሁ አይቀር እንደዚህ እሱ እንደዛ በሚለኝ ሰዓት እኔ መኪና የለኝም፣ ቤት የለኝም። እውነትም ሟርቱ ደረሰብኝ መሰለኝ። ያሉት ነገር አሁን እየሆነብኝ ነው። አሜን አሜን። ጌታ ይባረክ። እሺ ጨብጡትና እንደዚህ እንድታገለግል ስለተጠራ አገልግል በሉት እስቲ።
ደግማችሁ ንገሩት፣ ከማገልገል ውጪ አማራጭ የለህም በሉት። ያመነ አለ? ጌታ ማገልገል ለኔ ክብሬ ነው የሚል አለ? ይኸውላችሁ ምንም አይነት ነገር ጥላችሁ ልትመጡ ትችላላችሁ። እግዚአብሔርን ከማገልገል የሚበልጥ ስራ ለዘላለም በኢየሱስ ስም የለም። ጩና እስቲ እግዚአብሔርን ከማገልገል በላይ በሉ እስቲ። የሚበልጥ ስራ የለም በሉ እስቲ። ቁጭ በሉ። እውነት እኮ ነው። እስቲ check አድርጉ። ምንም ነገር ምንም ነገር እግዚአብሔርን ከማገልገል የሚበልጥ ነገር አለ? እኛ አንዳንዱ አገልጋይ በመሆኑ የተረገመ ይመስለዋል። No፣ እድል ደርሶ ነው። ይሁዳ ለዚህ አገልግሎት ታድሎ ነበር ነው የሚለው። እግዚአብሔርን ማገልገል መታደል ነው በሉት አጠገባችሁ ያለውን ሰው። አንዳንድ ጊዜ ሳታውቁ የስንፍና ቃል የምታወጡ ሰዎች ተጠንቀቁ። እግዚአብሔርን ማገልገል ከሁሉ ይበልጣል። እሺ፣ መንፈሳዊ አገልጋይ ለምን ያገለግላል? ሁለተኛ ዋጋ ስላለው፣ ዋጋ ስላለው ያገለግላል። ዋጋ ስላለው ያገለግላል። ቆላስያስ 3 ከ24 እስከ 25። ቆላስያስ 3 ከ24 እስከ 25። ዕብራውያን 6 ቁጥር 10። ቆላስያስ 3 ከ24 እስከ 25፣ ዕብራውያን 6 ቁጥር 10። ሶስተኛ፣ መንፈሳዊ አገልጋይ ለምን ያገለግላል? የከበረ ሹመት ክብር ስላለው። የከበረ ሹመት ወይንም በቅንፍ ውስጥ ክብር ስላለው። የከበረ ሹመት ወይንም ክብር ስላለው። ዮሐንስ ወንጌል 12:26። ዮሐንስ ወንጌል 12:26። አንደኛ ጢሞቴዎስ 1:12። ጨብጡትና እንደዚህ በሉት፣ ዋጋ ስላለ አገልግል በሉት። እስኪ ዋጋን የሚከፍል አምላክ በሰማይ አለ በሉት። እስኪ የከበረ ሹመት ስላለ በሉት። እስኪ ክብር ስላለ በሉት። አገልግል በሉት። እስኪ ጥቅሱን እናንተ ተመልከቱ። በኢየሱስ ስም ይሄ ይሆንባችኋል። እሺ ጻፉ። በዚህ ርዕሰ ጉዳይ ላይ ልናገርና የማለዳውን እሺ ጻፉ። ይሄንን ከመንፈሳዊ አገልጋይ የሚጠበቁ ነገሮች በሉ። ከመንፈሳዊ አገልጋይ የሚጠበቁ ነገሮች። ከመንፈሳዊ አገልጋይ የሚጠበቁ ነገሮች። አንደኛ፣ ከመንፈሳዊ አገልጋይ የሚጠበቁ ነገሮች፣ አንደኛ ፍቅሩን የሚገልጥ መሆን አለበት ለማይወዱት እንኳን በሉና ጻፉ። ከመንፈሳዊ አገልጋይ የሚጠበቁ ነገሮች አንደኛ በሉና ፍቅሩን የሚገልጥ መሆን አለበት ለማይወዱት እንኳን በሉና ጻፉ። ይሄ ከኛ የሚጠበቅ ነገር ነው። ኢየሱስ ፍቅሩን የገለጠው ለሚወዱት ብቻ አይደለም፣ ለጠላቶቹም ጭምር ነው። ስለዚህ እኛም እንደ መንፈሳዊ አገልጋይ ፍቅርን የምንገልጥ መሆን አለብን። አሜን አሜን። ለሚወዱን ብቻ አይደለም፣ ለሚጠሉን፣ እንደሚጠሉን እያወቅን እኛ ፍቅራችንን መግለጥ አለብን። ይሄ ከኛ ይጠበቃል። ጻፉ። ዮሐንስ ወንጌል 13:34። ዮሐንስ ወንጌል 13:34። ሁለተኛ፣ በጎ ሕሊናና ቅንነት ሊኖረው ይገባል። በጎ ሕሊናና ቅንነት ሊኖረው ይገባል። ማቴዎስ ወንጌል ምዕራፍ 12 ከቁጥር 35 no ከቁጥር 33 እስከ 35። ማቴዎስ ወንጌል ምዕራፍ 12 ከቁጥር 33 እስከ 35። ፊልጵስዩስ ምዕራፍ 4 ከቁጥር 7 እስከ 8። በጎ ሕሊናና ቅንነት ሊኖረው ይገባል። ሶስተኛ፣ ምክርን የሚያደምጥና የሚፈጽም መሆን አለበት። ምክርን የሚያደምጥና የሚፈጽም መሆን አለበት። መንፈሳዊ አገልጋይ ምክርን የሚያደምጥና የሚፈጽም መሆን አለበት። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 12። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 12። ምክርን የሚያደምጥ የሚፈጽም መሆን አለበት። አራተኛ፣ ኃላፊነትን ለመቀበልና ለመሸከም የሚችል መሆን አለበት። ኃላፊነትን ለመቀበልና ለመሸከም የሚችል መሆን አለበት። ኃላፊነትን ለመቀበልና ለመሸከም የሚችል መሆን አለበት። ይሄ ከመንፈሳዊ አገልጋይ የሚጠበቅ ነገር ነው። ሉቃስ ወንጌል ምዕራፍ 14 ቁጥር 28። ሉቃስ ወንጌል ምዕራፍ 14 ቁጥር 28። ስንተኛ ላይ ነው ያለሁት? እሺ፣ አምስተኛ፣ ጽናትን መለማመድ አለበት። ጽናትን መለማመድ አለበት። ይሄ ከመንፈሳዊ አገልጋይ የሚጠበቅ ነገር ነው። ጽናትን መለማመድ አለበት። ፊልጵስዩስ ምዕራፍ 3 ቁጥር 13። ጽናትን መለማመድ አለበት። ፊልጵስዩስ ምዕራፍ 3 ቁጥር 13። ገላትያ ምዕራፍ 6 ከ7 እስከ 10። ገላትያ ምዕራፍ 6 ከ7 እስከ 10። ስድስተኛ፣ ሰዎችን ለመርዳት ዝግጁ መሆን አለበት። ሰዎችን ለመርዳት ዝግጁ መሆን አለበት። ሉቃስ ምዕራፍ 10 ከቁጥር 29 እስከ 37። ሰዎችን ለመርዳት ዝግጁ መሆን አለበት። ሉቃስ ወንጌል ምዕራፍ 10 ከቁጥር 29 እስከ 37። ሰባተኛ፣ አርቆ የሚያስብ መሆን አለበት። አርቆ የሚያስብ መሆን አለበት። መንፈሳዊ አገልጋይ የሚጠበቅበት ነገር አርቆ የሚያስብ መሆን አለበት። እይታው አጭር መሆን የለበትም። አርቆ የሚያስብ መሆን አለበት። መክብብ ምዕራፍ 3 ቁጥር 1። መክብብ ምዕራፍ 3 ቁጥር 1። ያዕቆብ ምዕራፍ 1 ቁጥር 19። ያዕቆብ ምዕራፍ 1 ቁጥር 19። ስምንተኛ፣ ዓላማውን የሚያውቅ መሆን አለበት። ዓላማውን የሚያውቅ መሆን አለበት። ይሄ ከመንፈሳዊ አገልጋይ የሚጠበቅ ነገር ነው። ዓላማውን የሚያውቅ መሆን አለበት። የሐዋርያት ሥራ ምዕራፍ 1 ቁጥር 8። ዘጠነኛ፣ ገንቢ ሐሳብን ወይንም በቅንፍ ውስጥ ወቀሳን የሚቀበል መሆን አለበት። ገንቢ ሐሳብን ወይንም ወቀሳን የሚቀበል መሆን አለበት። ገንቢ ሐሳብን ወይንም ወቀሳን የሚቀበል መሆን አለበት። ማቴዎስ ወንጌል ምዕራፍ 14 ከቁጥር 1 እስከ 14። ማቴዎስ ወንጌል ምዕራፍ 14 ከቁጥር 1 እስከ 14። ክብር ለጌታ ለኢየሱስ ይሁን። ቀና በሉ እስቲ። እንግዲህ ቤታችሁ ገብታችሁ ይሄንን በደንብ አጥኑ። አንዳንድ ሰው ያዙልኝና አሁን ትነግሮታላችሁ። ከመንፈሳዊ አገልጋይ በሎት እስቲ የሚጠበቅ ነገር አለ በሎት እስቲ። አንደኛው በሎት እስቲ ፍቅርህን መግለጥ አለብህ በሎት እስቲ።
ለሚወዱ ብቻ ሳይሆን ለሚጠሉ ጭምር በሉት፣ ፍቅርህን መግለጥ አለብህ በሉት። በጎ ሕሊናና ቅንነት ሊኖር ይገባል በሉት። ምክርን ማድመጥ አለብህ በሉት። ማድመጥ ብቻ ሳይሆን መፈጸም አለብህ በሉት። ኃላፊነትን በሉት ለመቀበል ለመሸከም መቻል አለብህ በሉት። ብዙ ሰዎች ኃላፊነትን ይሸሻሉ። እኔ ጊዜ ኖረን በደንብ ባብራራው ደስ ይለኛል። ብዙዎች ኃላፊነትን ይሸሻል። No, ኃላፊነትን ለመቀበል ሁል ጊዜ ready መሆን አለባቸው። አሜን። ያዙት። ጽናትን መለማመድ አለብህ በሉት። እስኪ ሰዎችን ለመርዳት በሉት ሁል ጊዜ ዝግጁ መሆን አለብህ በሉት። እስኪ አርቀ ማሰብ አለብህ በሉት። እስኪ እኔ እዚህ ጋር ልባርካችሁ። አይናችሁ ላይ እጃችሁን ጫኑ። ከዚህ ቀን ጀምሮ እይታችሁ በኢየሱስ ስም አጭር አይሆንም። እንደ ንስር አርቃችሁ ማየት ይሆንላችኋል። ወደፊት ማየት ይሆንላችኋል። የ50 ዓመት የ100 ዓመት ማቀድ ይሆንላችኋል። በዚህ በኢየሱስ ስም ባረኳችሁ። ንገሩት፣ ዓላማህን የምታውቅ መሆን አለብህ በሉት። እስኪ ማወቅ ብቻም ሳይሆን ለዓላማ መኖር አለብህ በሉት። እስኪ ገንቢ ሐሳብን በሉት። እስኪ ወቀሳን በሉት መቀበል አለብህ በሉት። እስኪ ይኸውላችሁ አንዳንድ ጊዜ እግዚአብሔር ገንቢን ሐሳብ በወንድማችሁ ሊያስቀምጥላችሁ ይችላል። ወቀሳ ሊሆን ይችላል፣ ሊከብዳችሁ ይችላል። ተቀበሉት፣ ለእናንተ ጥቅም ነው። እግዚአብሔር ያንን ነገር ተጠቅሞ ወደ destiny ያችሁ ከፍ ያደርጋችኋል። ለዛሬ እዚህ ላይ ጨርሻለሁ።